ሰላም የተከበራችሁ ቤተሰቦቼ፣ በዛሬው ቪዲዮ ላይ በእንቅልፍ እጦት ለምትቸገሩ ሰዎች እጅግ ቀላልና ውጤታማ መፍትሄዎችን ይዤላችሁ መጥቻለሁ። በዋነኝነት የምናየው በቀላሉ ልታገኟቸው የምትችሏቸው ግን ከፍተኛ ተጽዕኖ መፍጠር የሚችሉ የምግብ አይነቶችን እናያለን። በአጠቃላይ አምስት ምግቦችን ነው የምናየው። መቼና ከስንት ሰዓት በፊት ብንመገባቸው ውጤታማ ለውጥ ሊሰጡን ይችላሉ? እያንዳንዱን ሀሳቦች በዛሬ ቪዲዮ ላይ እናያለን። ከነዚህ ምግቦች መካከል የመጀመሪያው mushroom ወይንም እንጉዳይ ብለን የምንጠራው የምግብ አይነት ነው። በውስጡ ከፍተኛ የሆነ ሜላቶኒን ብለን የምንጠራው ሆርሞንና tryptophan ብለን የምንጠራውን amino acid በውስጡ ይይዛል። Tryptophan ብለን የምንጠራው የ amino acid አይነት ሲሆን በሰውነታችን ውስጥ ለሚኖር የፕሮቲን ምርት፣ የጡንቻ እድገትና የኢንዛይም ምርቶች ከፍተኛ ጥቅም አለው። እነዚህ ምርቶች ይቆጣጠራልን በጤናማ መንገድ muscle ኣችን፣ ጡንቻችን እንዲያድግ፣ እንዲዳብር፣ በሰውነታችን ውስጥ ጤናማ የሆነ የፕሮቲን ይዘት እንዲኖርና በሰውነታችን ውስጥ ለሚካሄዱ የተለያዩ ሂደቶች ከፍተኛ አስተዋጽኦ ያላቸውን ኢንዛይሞች ምርትም ይቆጣጠራል። Tryptophan እንቅልፍ እንድንተኛም ከፍተኛ አስተዋጽኦ አለው። በተለይ በሰውነታችን ውስጥ የድካም ስሜት እንዲፈጠር በማድረግ። ሌላኛው ሜላቶኒን ነው። ሜላቶኒንን በከፍተኛ ደረጃ mushroom ውስጥ ወይም እንጉዳይ ውስጥ እናገኘዋለን። ሜላቶኒን ብለን የምንጠራው የሆርሞን አይነት ሲሆን pineal ብለን በምንጠራው አእምሯችን ውስጥ ባለ gland የሚመነጭ የሆርሞን አይነት ነው። ይህ ሆርሞን አይነት በአጠቃላይ በሰውነታችን ውስጥ የሚኖረውን የእንቅልፍ ሂደት ይቆጣጠራል። በተፈጥሮ ሜላቶኒን በሰውነታችን ውስጥ ጨለማ በሚሆንበት ጊዜ የመመንጨት እድሉ ከፍተኛ ነው። ሜላቶኒን በሚመነጭበት ጊዜ ሰዎች የእንቅልፍ ስሜት እንዲኖራቸው፣ የድካም ስሜት እንዲኖራቸው በማድረግ ጤናማ እንቅልፍ እንዲያገኙ በከፍተኛ ደረጃ ይረዳቸዋል። አንድ ሰው እንጉዳይን ከእንቅልፍ ከ3 ወይም ከ4 ሰዓት በፊት የመመገብ ልምድ ቢኖራችሁ በከፍተኛ ደረጃ የእንቅልፍ ሂደት ላይ ለውጥን ታያላችሁ። ሁለተኛው oats ነው። በአጠቃላይ oats ኦች በውስጣቸው ከፍተኛ የሆነ የሜላቶኒን እና የ tryptophan ይዘት አላቸው። በአጠቃላይ ሜላቶኒን እና tryptophan ምን እንደሆኑ ከላይ አይተናል። ከዛ በተጨማሪ ግን B vitamin ብለን የምንጠራቸውን የቫይታሚን አይነቶች oat ውስጥ እናገኛቸዋለን። በአጠቃላይ oats ን ከወተት ጋር መጠቀም እንችላለን። በተለይ oats ን ከወተት ጋር ስትጠቀሙ ማታ ከመተኛታችሁ ከ3 ሰዓት ወይም ከ4 ሰዓት በፊት ቢሆን በከፍተኛ ደረጃ ያግዛችኋል። ይህን በተደጋጋሚ ማድረግ ከእንቅልፍ እጦት ጋር በተገናኘ ለተፈጠረው ችግር በከፍተኛ ደረጃ ይረዳችኋል። ሶስተኛው በቆሎ ነው። በቆሎ የተጠበሰ ሊሆን ይችላል፣ የተቀቀለ ሊሆን ይችላል፣ የተቆላም ሊሆን ይችላል። በአጠቃላይ በቆሎ መመገብ በከፍተኛ ደረጃ ከእንቅልፍ እጦት ጋር በተገናኘ ያለውን ችግር የመፍታት አቅም አለው። ይህን የመፍታት አቅም ያለው በውስጡ ካለው ከፍተኛ ከሆነ ሜላቶኒን እና tryptophan ይዘት ጋር ተያይዞ ነው። ከላይ እንደጠቀስኳቸው tryptophan ና ሜላቶኒን ከእንቅልፍ ጋር ተያይዞ የሚኖሩ ስሜቶችና መነቃቃቶች እንዲኖሩ በከፍተኛ ደረጃ ያግዛሉ። ከዛ በተጨማሪ በቆሎ ውስጥ ማግኒዥየም፣ ቫይታሚን ሲ እና ጸረ ሙቀት አማቂ ንጥረ ነገሮችን በከፍተኛ ክምችት እናገኛለን። በአራተኛ ደረጃ ብትመገቡት እጅግ በጣም ጠቃሚ ከሆኑ የምግብ አይነት መካከል አሳ ነው። በዋነኝነት salmon ና tuna ን መጠቀም ትችላላችሁ። እነዚህ በውስጣቸው በከፍተኛ ደረጃ የሜላቶኒን ይዘት አላቸው። ከሜላቶኒን በተጨማሪ ማግኒዥየም፣ omega 3 fatty acid ን ማግኘት እንችላለን። በተለይ ማግኒዥየም እና omega 3 fatty acid የ serotonin ምርት በሰውነታችን ውስጥ እንዲኖር የመቆጣጠር ስራን ይሰራሉ። በተለይ serotonin ብለን የምንጠራው የኬሚካል አይነት ሲሆን በዋነኝነት አእምሯችን ውስጥ ካሉ ነርቭ ህዋሳት ወደ ተለያዩ የሰውነታችን ክፍሎች መልእክት የሚያስተላልፍ የኬሚካል አይነት ነው። Serotonin በሰውነታችን ውስጥ የሚካሄዱ የተለያዩ ሰውነት እንቅስቃሴዎችን በከፍተኛ ደረጃ ይቆጣጠራል። ለምሳሌ ያክል የደስታ ስሜትን፣ እንቅልፍ የመተኛት ስሜትንና ከምግብ መፈጨት ጋር ተያይዞ ያሉትን ሁኔታዎች በከፍተኛ ደረጃ ይቆጣጠራል። አሳ ውስጥ በከፍተኛ ደረጃ serotonin እናገኛለን። አሳን እንቅልፍ ከመተኛታችሁ ከ3 ወይም ከ4 ሰዓት በፊት መመገብ ትችላላችሁ። አዘውትራችሁ ይህን መጠቀም በከፍተኛ ደረጃ ከእንቅልፍ ሂደት ጋር ያለውን ነገር ያስተካክልላችኋል። የመጨረሻው ወተት ነው። በተለይ አንድ ብርጭቆ ሞቅ ያለ ወተት፣ ሞቅ ያለ ወተት ማለት በጣም የፈላ ሳይሆን ለብ ብሎ የተዘጋጀ አንድ ብርጭቆ ወተት። ይህ በከፍተኛ ደረጃ በውስጡ melatonin፣ serotonin እና tryptophan ን በውስጡ ይዟል። እነዚህ ከላይ የጠቀስኳቸው የሆርሞንና የኬሚካል አይነቶች በሰውነታችን ውስጥ ጤናማ የሆነ እንቅልፍ የመተኛት ስሜትን ፍላጎትም እንዲኖር መነቃቃትን የሚፈጥሩ ናቸው። እነዚህን በከፍተኛ ክምችት ወተት ውስጥ እናገኛለን። አንድ ብርጭቆ ለብ ያለ ወተት ከእንቅልፍ ከ3 ሰዓት ወይም ከ4 ሰዓት በፊት መጠቀም በከፍተኛ ደረጃ ከእንቅልፍ እጦት ጋር በተገናኘ ያለውን ችግር የማስተካከል አቅም አለው። በአጠቃላይ እነዚህ ምግቦች በአንድ ጊዜ መጠቀም ሳይሆን በተለያየ ጊዜ መጠቀም ትችላላችሁ። እነዚህን አዘውትሮ መጠቀም በከፍተኛ ደረጃ ከእንቅልፍ እጦት ጋር በተገናኘ ያለውን ችግር የማስተካከል አቅም አለው። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችንና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።